ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመተባበር ወደ እናንተ የሚያደርስላችሁ ሳምንታዊ የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ መሰናዷችን እንግዲህ ሳምንቱን በባህር ዳር ምን ምን ሁነቶች፣ ምን ምን ክንዋኔዎች ተከናወኑ በመረጃ ሰዓታችን ወደ እናንተ የምናደርስ ነው የሚሆነው። አሁን ወደ መረጃዎቹ እንለፍ።
የባህር ዳር ከተማ የማህበረሰቡን የልማት ጥያቄ ለመፍታት ሁለት የእሳት አደጋ መኪና፣ ግሪደር፣ ሎቤድና ሮሎ በመግዛት ወደ ከተማዋ አስገብቷል። ከተማ አስተዳደሩ ባለፈው አፈጻጸምም ከመንገድ ባለስልጣን ግሪደር፣ ዘመናዊ የደረቅ ቆሻሻ ማስወገጃ ተሽከርካሪዎችን በሽልማት አግኝተዋል። በሽልማትም ሆነ በግዢ የተገኙ ተሽከርካሪዎች በከተማዋ ፈጣን ልማት ለማምጣት ያላቸው ድርሻ ጉልህ መሆኑን የባህር ዳር ከተማ መንገድ ጽሕፈት ቤት ኃላፊ አቶ አበባል ሙላት ገልጸዋል። በባህር ዳር ከተማ አስተዳደር በመኖሪያ ቤት ህብረት ስራ ማህበራት የተደራጁ ማህበራትን በዚህ ዓመት ቦታ ለመስጠት የቅድመ ሁኔታ ስራዎችን እያጠናቀቀ መሆኑን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናግረዋል። በከተማ አስተዳደሩ በህገ ወጥ መንገድ የቦታ መፍትሄ አፈላላጊ በማለት ከሚንቀሳቀሱ አካላት ህብረተሰቡ ራሱን እንዲያርቅ ዶክተር ድረስ ሳህሉ ለጋዜጠኞች በሰጡት መግለጫ ተናግረዋል። ባልደረባችን ካሳሁን መንጌ መረጃውን እንዲህ አዘጋጅቶታል።
ከጊዜ ወደ ጊዜ እየጨመረ የመጣው የመኖሪያ ቤት ፍላጎትና ህገወጥ አሰራሮች በከተሞች ከፍተኛ የመልካም አስተዳደር ችግሮች ሆነዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በሰጡት ጋዜጣዊ መግለጫ የመኖሪያ ቤት ማህበራትን በተመለከተ ከተማ አስተዳደሩ የተደራጁ ማህበራትን ቦታ ለመስጠት የተለያዩ የቦታና ሌሎችም ችግሮች የነበሩ መሆናቸውን አንስተው በዚህ ዓመት ችግሮችን በመፍታት ካሳ የከፈሉና ተቋርጦ የቀሩ ማህበራትንም ጨምሮ ለሁሉም ማህበራት ቦታ ለመስጠት ቦታ የመለየትና የካሳ ግምት ስራዎች እየተጠናቀቁ ናቸው ብለዋል።
የመኖሪያ ቤት ማህበር ላይ እንግዲህ በጣም እየተጓተተ ከ2006 ጀምሮ የተደራጁ ማህበራት ቦታ ሳያገኙ እስካሁን ቆይተዋል። አምና ይህን ችግር ለመፍታት ከፍተኛ ጥረት ተደርጎ ነበር። በገጠመን ሀገራዊና ክልላዊ ችግር ምክንያት postponed ሆኗል። በዚህ ዓመት ከቆመበት ተነስተን ነገሮችን ለማስተካከል ደፋ ቀና እያልን ነው። በተለይ technically መሬት ላይ ሲወረድ አሁን መሬት ያገኛሉ ተብሎ የሚታሰቡት ወደ 601 የሚጠጉ ማህበራት በአንድ ጊዜ መሬት ለመስጠት የሚያስችል አቅም አልተፈጠረልንም ነበር። መሬት ላይ ground ስንለካ የጎደለ መሬት ስለነበር ይህንን ለማካተት የባለሙያ team ክልሉም አግዞን፣ የክልል ከተማ ልማት ቢሮ አግዞን፣ እንዲሁም የሌሎችም ቢሮዎች መሬት አስተዳደር ቢሮም አግዞን የመሳሪያም የሰው ኃይል ድጋፍ ተደርጎ መሬቱ ተለክቶ አልቋል። ከአርሶ አደሩ ጋራ ተማምነናል።
የቦታ ሽንሸና ስራ ለመስራት መምህራን ከማህበረሰቡ ጋር ተቀላቅለው በመደራጀታቸው የካሳ ክፍያ አሰራሩን አስቸጋሪ አድርጎት ቆይቷል። አሁን ላይ መምህራን በልዩ ሁኔታ በዝግ የቆጠቡት ተፈቅዶላቸው የካሳ ክፍያውን እንዲያጠናቅቁ ተደርገዋል ብለዋል ተቀዳሚ ምክትል ከንቲባው ዶክተር ድረስ ሳህሉ።
ወደ 380 የሚጠጋ መምህር በየማህበሩ ተሰባጥሮ የገባ ስለነበረ እነዚህ ማህበራት እዚያ ውስጥ ያለው ካሳ ክፍያውን መምህራን ካልከፈሉ ወደ ሽንሸና መሄድ አይቻልም። እነሱን ነጥሎ ለማውጣት ደግሞ ሌላ ስራ ይጠይቃል። ምክንያቱም ተሰባጥረው ስለሆነ የተደራጁት እነዚህ ሰዎች እነሱን ባወጣ ቁጥር የትኛው የትኛው መሬት እንደሚቀር መለየት ይከብዳል። እንደገና readjustment የሚጠይቅና ሰፊ ስራ የሚጠይቅ ስለሆነ ቀላሉ መንገድ በፍጥነት እኒህ ሰዎች የካሳ ክፍያውን ፈጽመው ወደ ሽንሸና እንድንሄድ ማድረግ ነው። ስለዚህ ይህም በተመለከተ ከመምህራን ጋርም ተነጋግረናል፣ ከክልሉ ጋርም ተነጋግረን የደረስንበት ድምዳሜ መምህራን የሚያነሱትን ጥያቄ ክልሉ ይዞ በቀጣይ ከክልሉ ጋር የሚተማመኑ ሆኖ 10% በዝግ account የቆጠቡት ማህበራት ላይ ተለቆላቸው በ5 በ10 ቀን ጊዜ ውስጥ ያንን ካስገቡ በኋላ የካሳን ጣጣ ጨርሰን immediately በህገወጥ መንገድ እዛ ማህበር ቦታ ብለን ያሰፈርነው ላይ የሰፈሩ ሰዎችን የማስነሳትና ጎን ለጎን ሽንሸናውን እየሸነሸን ለማህበራት የማስረከብ ስራ እንሰራለን ማለት ነው።
ከንቲባው በመግለጫቸው በከተማ አስተዳደሩ የመፍትሄ አፈላላጊ በሚል በህገወጥ መንገድ በመኖሪያ ቤትና ተያያዥ ጉዳዮች ዙሪያ የሚሰሩ ህገወጥ አካላት ህብረተሰቡን በተሳሳተ መንገድ ቦታ እንዲደርሳችሁ እናደርጋለን እያሉ የሚሄዱበት አካሄድ ትክክል አይደለም፣ ከድርጊታቸው ሊቆጠቡ እንደሚገባም ዶክተር ድረስ አሳስበዋል።
እዚህ ሀገር ትልቁ ችግር እዚህ እኛ ክልልና ባህር ዳር የተለመደው አንድ መጥፎ trend መፍትሄ አፈላላጊ፣ ይሄ አንድ ገንዘብ ማግኛ ህገ ወጥ ነው፣ እኛ አናቅም፣ ህጋዊም አይደለም፣ እንደፈለገ እየተሰበሰበ ስብሰባ ሊጠራም አይችልም። ነገር ግን ከጀመርነው የዲሞክራሲ ስርዓት ግንባታ አኳያ በበነነ በተነነው ሰውን ከምናስር ብለን እንጂ እኮ social media ላይም እኮ ማንም ሰው ዝም ብሎ ኃላፊነት በጎደለው መንገድ ህዝብና ህዝብን የሚያተራምስ እንደፈለገ እየጻፈ ዝም የሚባለው ህጋዊ ስለሆነ አይደለም። ግን እኛ ተለማማጅ ሀገር ነን። ዲሞክራሲን እየተለማመድን ነው። እስኪ ሰው በራሱ ጊዜ እየገባው ሲሄድ በቀልቡ ይመለሳል ብለን ስንተወው በጣም ባልተገባ መንገድ መረን የለቀቀ ጉዞ እየተጓዘ ያለ ኃይል አለ። ይሄ ተገቢ አይደለም።
ከመረጃው ስንመለስ በባህር ዳር ከተማ በተለያዩ አካባቢዎች የሸድና የኮንቴነር ግንባታዎችን እየተዘዋወርን እንመለከታለን። ምን ያክሉ ሼድ ተገንብቶ አገልግሎት ላይ ዋለ፣ ምን ያክሉ ደግሞ ተዘግቶ ተቀምጧል? እንግዲህ በባህር ዳር ከተማ የስራና ስልጠና መምሪያ በያዘው data መሰረት 30 ሺህ ሕዝብ በላይ የስራ አጥ ቁጥር መዝግቧል። እንግዲህ በ2014 ደግሞ ለ53 ሺህ የስራ አጥ ዜጎች ስራ እድል እፈጥራለሁ ብሎም እቅድ ይዟል። አካባቢው ምቹ ነበር ወይ? ሸድና ኮንቴነሮቹ ሲቀመጡ ለስራ እድል ፈጠራ አመች ነው ወይ የሚለውን ከባለሙያ ምላሽ አሰጥተን ወደ እናንተ እናቀርባለን። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ሁኑ።
ኑሮን ለማሸነፍ ብሎም ለሀገር ለመትረፍ ደከመኝ ሰለቸኝ ይህን አልሰራም ሳይሉ መታተር ያስፈልጋል። መንግስትም ዜጎች የራሳቸው የሆነ ገቢና የተሻለ ኑሮ እንዲኖራቸው ሰርተው እንዲያድሩ ምቹ ሁኔታዎችን መፍጠር ይጠበቅበታል። ይህን መሰረት በማድረግም በከተሞች የሚታየውን የስራ አጥ ቁጥር ለመቀነስ ከ2 አስርት ዓመታት በፊት በጥቃቅንና አነስተኛ መርሆች በማደራጀት ሸድና ኮንቴነሮችን እየገነባ ስራ እንዲፈጥሩ ለማድረግ ጥረት አድርጓል። በባህር ዳር ከተማም ይህን ትሩፋት ተጠቃሚ ለማድረግ በተለያዩ ጊዜያት የተለያዩ ስራዎች ተሰርተዋል።
እንደ ማንኛውም እዚህ እንደ ማንም ሸድ ነው ቦታውን የወሰድነው፣ ሌሎች እንደወሰዱት በዛ ደረጃ ነው የወሰድነው። ያው ጥቃቅንና አነስተኛ ማለት ነው። በዛ ደረጃ ወስደን አሁን ስራ እየሰራ እንገኛለን። ባህር ዳር ላይ እንግዲህ አቅሙም ግብአቱም እስከፈቀደ መንገድ ሁሉም ነገር እያመረትን ያለ ነው። አልጋም አለ፣ kitchen cabinet ኦች አሉ፣ የግድግዳ ቁም ሳጥኖችን እነዚህ ፓርክ የምንሰራለን፣ የህፃን አልጋ፣ ያው ሁሉን አካታች ነው። ብዙ ነገር ነው የምንሰራ። እንግዲህ ከትምህርት በኋላ ያው በግማሽ ፈረቃ ነበር ይህን ስራ የምሰራው። ያው ቀስ ብለሽ በሂደት ደግሞ ባለሙያ ትሆኛለሽ። ከዛ አንጻር ያው ማንኛውንም ስራ እሰራለሁ። ከዛ በፊት የነበረው ህይወቴ just ተማሪ ነበርኩኝ። እንደ ማንኛውም ወጣት ከቤተሰቦቼ ጋር ነበር የምኖረው። አሁን ወዲህ ስራ ከገባው ግን ትልቅም ለውጥ አለ። ሰው ጋር ትተዋወቂያለሽ፣ የራስሽንም ህይወት ትመሪያለሽ። ብዙ ጠቀሜታ አሉ። በዚህ አጋጣሚ ወጣቶች ስራ አጥ ነው በየሰፈሩ እንትን ከማለት ይህን ስራ ለምዶ ቢጠቀሙበት አሪፍ ነው።
በከተማችን ወይም ደግሞ በ2020 በተጠናው ጥናት መሰረት የኢትዮጵያ ስታትስቲክ ኤጀንሲ እንዳጠናው መሰረት በከተሞች 19.1% የሚሆነው ስራ አጥነት rate አለ፣ ወይም ደግሞ unemployment rate የሚባለው ማለት ነው። ከዚህ ከሚፈጠረው የስራ አጥነትም አኳያ በተለይ ደግሞ 53% የሚሆነው ከገጠር ወደ ከተማ ኢኮኖሚውና መሰረተ ልማቱ በሚፈጥርለት ምቹ ሁኔታ ከገጠር ወደ ከተማ የሚመጣው የህብረተሰብ ክፍል ድርሻ ይይዛል እና በየአመቱ 19.1% የሚሆን ስራ አጥነት በከተማው ውስጥ እየተፈጠረ ይሄዳል የሚል ጥናት አለ። እንግዲህ ይህንን መሰረታዊ ሀሳብ ካነሳው በኋላ እንደ ከተማ ምንድን ነው ይሄንን ለመቀልበስ ወይም ደግሞ ለመቀነስ፣ ማጥፋት አይቻልም፣ ለመቀነስ ምን እየተሰራ ነው የሚባለው፣ የመጀመሪያው እቅድ ማቀድ ነው። ስራ ፈላጊዎችን መመዝገብ ነው።
ስራ ፈላጊዎችን በተቻለ መጠን በአመት ሁለት ጊዜ ይመዘገባሉ። አንደኛው ነሐሴ ላይ የሚደረግ እስከ ነሐሴ የሚደረግ ምዝገባ ነው። ሁለተኛው የካቲት ላይ የሚመዘገብ ነው። እንግዲህ በዚህ አመት እንደሚታወቀው አብዛኛውን 6 ወር የሚሆነውን ጊዜ ያጠፋ ነው በህልውና ዘመቻው ስለነበረ ያን ያክል በጣም አመርቂ ስራ በ6 ወር ውስጥ ያልተሰራበት ስለሆነ ያንን ስራ ውጤታማ ሊያደርግ የሚችል የአመቱን እቅድ ሊያሳካ በሚችል ደረጃ እንቅስቃሴ ማድረግ አለብን ብለን ከጥር 1 ጀምረን specially ሰፊ ንቅናቄ እያደረግን ነው እንደ ከተማ የምንገኘው።
ጥቅል የስራ አጥ ምዝገባ የተደረገው 30,093 ነው። የ2014 የስራ ዕድል ለመፍጠር የተያዘ እቅድ ደግሞ 53,436 ነው። ከነዚህ ውስጥ እስካሁን የስራ ዕድል የተፈጠረላቸው 19,298 ነው። ዘርፎቹ የተለያዩ ዘርፎች ላይ ነው። በሽመና፣ በእንጨትና ብረታ ብረት፣ አገልግሎት ዘርፎች። አገልግሎት ዘርፎች ስልሽ አብዛኛውን ጊዜ ኮንቴነሮች ላይ ተሰማርተው ሁለትና ከዛ በላይ ለሚሰሩ ኢንተርፕራይዞች ማለት ነው። እነዚህ እና ለማኒፋክቸሪንግ ነው ጠቅላላ ቢሰራ አዋጭ ይሆናልና ተጠቃሚ ይኖራል ብለን አደረጃጀት ቢፈጠርላቸው።
በከተማዋ የሚገኙ ሸድና ኮንቴነሮች ብዛት ካለው የስራ ፈላጊ ቁጥር ጋር ሲነጻጸር አናሳ ነው። ከነዚህ ውስጥ የተገነቡ ሸድና ኮንቴነሮች የተገነቡበት አካባቢም ለስራ ምቹ ባለመሆናቸው ስራ የጀመሩ ተስፋን የሰነቁ ወጣቶች ገብተው ሲለወጡ አልታዩም።
ከተሰራ ይሄ ከ3 እስከ 4 ዓመት በላይ እኔ ያውቀዋለሁ እዚህ ቦታ ላይ ይሄንን ማለት ነው። ሲሰራ ብዙ ባለሙያ ወጥቶበታል፣ ብዙ ንብረት ወጥቶበታል፣ ብዙ ጉልበት ፈጅቷል። ለመጀመሪያ ደረጃ ከተሰራ ለተወሰነ ጊዜ ለወጣቶች ተሰጥቶ ነበር። ከተሰጠ በኋላ ግን 5 ወር ወይም 3 ወር አንድ ወርም ያልተሰራበት ወጣት ነበር። ጥሩ ነው ነበር የተሰራ፣ ጥሩ ነገር ነበር የተደረገ። ከዛ በኋላ ግን ወጣቶችም ከገበያም ከምንም ከቦታው አንጻር ሊሰራበት አልተቻለም። መጨረሻ ላይ ያው እንደምታዩት መስታወቱ መሰባበር ተጀመረ። በሮች አልቀዋል። የምታዩት ነው። አንድ ነገር የለውም። አሁን እስቲል ነው እስካሁን ክፍት ነው። ግን እዚህ አካባቢ ብዙ ወጣት አለ መስራት የሚችል፣ ብዙ ህብረተሰብ ነበረ ስራ ያቋረጠ ስራ ፈላጊ። ግን ተጠገነም አልተጠገነም ዞር ብሎ ያየው ከቀበሌ እስከ ክልል ድረስ ያየው ነገር የለም። ይሄ
ስራ ከጀመረ ትንሽ ያው ተሰርቶ ልጆች እንደተሰጡ ስራ ጀምረው ነበር። ለሶስትም ለምንም የተሰጡ አሉ፣ ለግልም የተሰጡ አሉ። ግን እየሰሩ ያለ ገቢ የለም፣ ስራ የለም። ስራ ስለሌለ ያው ይመጣሉ፣ ጊዜያቸውን ማባከን እንትን አላቸው። ሁሉም ደግሞ የምታየው ደግሞ አንድ አይነት ስራ ነው፣ ሻይ ቡና ነው ሁሉም የሚሰራ። ከጋምቢ የሚመጣውም ሰው ውስን ስለሆነ 30 ምናምን ኮንቴነሮች አሉ በዚህ መስመር እና ለዛ ለሁላችንም ቢያንስ ሁለት ሶስት ምናምን ነው የሚደርሰን። ያ ደግሞ ጊዜ ማባከን እንትን ይላል። ተማሪውም ደግሞ ብዙም ክፍያው ምኑም ጋር ስለሚሆን ብዙም አጥጋቢ ነገር አንሰራም። በቃ ዋናው እንትኑ ያን ነው። ወይ ሌላ ድርጅት ምናምን ቢኖር ያ ታስቦ ቢሆን ይሄ ሁሉ ኮንቴነር የተደረደረ ሌላው የሚገዛን ነበር። ግን ታሳቢ ተደርጎ እንትን ያለ የጋምቢ ትምህርት ቤትና እንትኑ ይሄ ጤናው እንትኑ ነው ሕክምናው ነው። ያ ደግሞ የሚመጣው ሰው አንዳንዱ ገበሬው ምግቡን ይዞ ይመጣል፣ ተማሪም ምሳ ይዞ ይመጣል፣ ሻይም እና ሰው የዘጋ ብዙውን ጊዜ የዘጋ ሰው ለዛ ነው። በቃ የሆነ ልክ ወይ ፋብሪካ ምናምን የሆነ ነገር በቃ የሰው ብዛት ወዳለበት አካባቢ ቢሆን ሁላችንም ሰርተን ተፍ ተፍ እንል ነበር። እኔ አሁን በቃ ምንም ስራ የለም። ስንቱን ጊዜ እንደዚህ ብዬ እንትን አንዳንዴ እንደውም ምን ልስራ በቃ እላለሁ። እንዳልተወው ደግሞ እቀማለሁ። ምን ልበል ከቤት ስትቀመጥ ደግሞ ቢያንስ ሁለት ውሃ ልሽጥ ምናምን ሰዓት ራሱ አሁን አጠፋፍተናል። በቃ ምክንያቱም ከጠዋት እስከ ማታ ድረስ ስቶቭ ለኩሰሽ ክሰል ለኩሰን አንዘልቀውም በቃ ወጩ እና በቃ እኔ ስራ በጣም ጠፍቷል ብዬ ነው የማስበው። ኮንቲነር በዛ በቃ ጊዜውን ሰው ወጣቱ ማሳለፍ እንትን አለው ወደሚሆነው አንዳንዱ በሶስት ሶስት ስለሆኑ አንዳንዶች ስራ ሊገቡ ይችላሉ።
አንዳንዶች ደግሞ ይሰሩበታል። ብዙ ጊዜ በቃ ስራ ስለሌለ ነው። በቃ
ሸዱ ቢኖርም ደግሞ መንቀሳቀሻ ካፒታል ከሌለሽ ልትዘጊውም ትገደጃለሽ። ከብድር ጋር ለምሳሌ የሚመቻች ነገር አሁን የለም። ብዙ ወጣት አሁን እንደዚህ በጥቃቅን ሸድ ይቀበላል፣ ኮንቴነርም ብዙ ነገር ግን በአሁኑ ሰዓት ጠብ የሚል ብድር የለም። በየክፍለ ከተሞች ስትጠይቂ ከዚህ በፊት የወሰዱት ልጆች 98% ካልመለሱ ብድር ልንሰጥ አንችልም ነው የሚለው ክፍለ ከተማው ጋር። ስለዚህ ለወጣት የሚመቻች ምንም አይነት ብድር የለም። ከዚህ አንጻር ሸዱ ቢሰራም ካፒታሉ ከሌለ ሸዱ ይዘጋል ማለት ነው። አንዱ ትልቁ ውጣ ውረድ ይሄ ነው። ሁለተኛው ነገር ደግሞ ትርፍ ስራ ያላቸው ሰዎች አሉ። እነሱ ሰዎች ግዴታ ማለት እዛ ቦታ ላይ ሰሩም አልሰሩም ለነሱ ለውጥ ላይኖረው ይችላል።
በከተማችን አጠቃላይ ኮንቲነርና ሼድ 536 ነው ያለው። ከነዚህ ውስጥ ምናልባት ባልሳሳት 243 ኮንቲነሮች ናቸው፣ ሌሎች ሼዶች ናቸው። እና እንደኛ እንደ ስራና ስልጠና መጀመሪያ ላይ ወደ ስራ ከመግባታቸው በፊት ኮንቲነሮችም ሆነ ሼዶች ሲሰሩ ክፍለ ከተማ ላይ ያሉ አደረጃጀት የተፈጠረላቸው ኢንተርፕራይዞች ወደኛ ከመምጣታቸው በፊት የሚሰሩትን ሼድና ኮንቲነሮች የምንሰጥ ለክፍለ ከተማ ነው። ክፍለ ከተማው ደግሞ ለኢንተርፕራይዞች ይሰጥና ወደ ስራ እንዲገቡ ይደረጋል። እና የመጀመሪያው ጊዜ ሲሰራ አሁን ለምሳሌ እነዚህ የምታያቸው ሼዶች እንደተሰሩ አጠቃላይ ለክፍለ ከተማ ነው፣ በከተማ ውስጥ ላሉት፣ በባህር ዳር ከተማ ላሉት ነው የተሰጠው። ያው ሲሰጣቸው ገብተዋል። መጀመሪያ ላይ መሰረተ ልማት አልነበረም። በሂደት ግን መሰረተ ልማት እንዲሟላ ተደርጓል። በስራ ላይ ያሉም አሉ። አጋጣሚ ያሉ መሀል መሀል ላይ ደግሞ እንደገና የሚዘጉ አሉ፣ የሚከራዩ አሉ፣ ሌላም ሌላም ነገር ሊኖሩ ይችላሉ። እነዛን ግን እንደ ስራ ማለት እንደ መምሪያ ባለሙያዎች ይወርዳሉ፣ ጥናት ያካሂዳሉ። ጥናት ካካሄዱ በኋላ የተዘጉትን ለምን ተዘጉ የሚለውን ነገር ከክፍለ ከተሞች ጋር በመነጋገር ለቀጣይ ኢንተርፕራይዝ የሚሰጥበት ነገር እንዲመቻች እናደርጋለን።
በቂ ሸድ አለን ብለን አናስብም። በቂ የመስሪያና መሸጫ ቦታም አለው ተብሎ አይታሰብም። የ entrepreneurship አስተሳሰብ ሰርቼ እለወጣለሁ፣ አቅም ፈጥራለሁ ለሚል ኃይል ማስተላለፍ ላይ ያለ ድክመቶች መቅረፍ ከተቻለ፣ እዛ ላይ ያሉ ድክመቶች መቅረፍ ከተቻለ ቢያንስ ሸዶቻችን ለሌላ ለሶስተኛ ወገን ማስተላለፍ ተዘግተው መቀመጥ አይኖርባቸውም ነበረ እና ይሄ ማስተላለፍ ችግሮች በቀጣይ በመንግስት በኩል መታየት ያለባቸው።
ለስራ ዕድል ፈጠራ የማምረቻና የመሸጫ ሸዶች እና የገበያ ማዕከላት በከተማ ፕላኑ የተከለለው ቦታ በከተማ ውስጥ ለሌሎች አገልግሎቶች ከሚውሉ ቦታዎች ጋር ያለውን ትስስርና ተመጋጋቢነት በውል መለየትና ማስቀመጥ እንደሚገባና ሸዶች ሲገነቡም አካባቢው ለኢንተርፕራይዞች የማምረት ተግባር የሚሆነውን በቂና አስተማማኝ የኤሌክትሪክ ኃይልና አቅርቦት በአካባቢው መኖሩን ማረጋገጥ ይላል መመሪያው። ነገር ግን አንዳንድ ቦታዎች ላይ የተገነቡ ኮንቴነሮች ይህንን ሲያሟሉ አላየንም። ይባስ ብሎም ኮንቴነሮቹ ተሰባብረውና ወላልቀው ተመልክተናል።
ሸዱን ይወስዱና ላይጠቀሙበት ይችላሉ። ደግሞ ሌላ መንቀሳቀሻ የሌለው ከሆነ ግዴታ እንደ አማራጭ ይሄን ተጠቅሞ ህይወቱን ይቀይራል።
ባለቤት የለውም። ተሰራ፣ ሂሳብ ተወራረደበት፣ አለቀ በቃ። መብራት still ነው፣ እስካሁን መብራት የለም። ከ3 ከ400 ሜትር በላይ ይመጣል። በዚህ ይመጣል፣ ሌባ ይወስዳል። በዚህ ይመጣል፣ ሌባ ይወስዳል። እንኳን ለዚህ ሊገባ መስታወቱ በሮች አንድ በር እሷ በር አሁን በግል አስገጥማ ነው እዚሁ መጥቶ ተበይዶ ነው። እሷም አሁን ሰው ከሌለ ትነቀላለች በቃ። ስለዚህ አሁንም የምታዩት ነው። መንግስት ቀበሌ ነው የሚያዝበት። ቀበሌውም ኃላፊነቱን ወስዶ ለወጣቱ ሰጥቶ መስራት የሚችለውን ካልተሰራ አሁንም ያው ነው፣ ለውጥ የለውም። እንደ ማህበረሰብ የኔ ብሎ ኃላፊነቱን ወስዶ ለሚሰጠው አካል ወይም እኔ ከተሰጠኝ የኔ ነው ብዬ መያዝ ነው ያለብኝ። ይሄን ቦታ የማያገለግል የማልጠቀምበት ከሆነ ደግሞ ላስረከበኝ አካል ኃላፊነቱን መወጣት አለብኝ፣ መስጠት ማለት ነው። የተከራየ አይታወቅም፣ ይሰጣል፣ ተደራጀ፣ ጥሎት ሁሉም ሄደ። ቀበሌ መጥቶ አይገባበትም፣ አይሰራውም። አሁን አጋጣሚ እኒህ ሰውዬ ተፈናቃይ ናቸው፣ ቄስ ናቸው። ተሰጣቸው፣ ጠረጉ። አሁን እየተንከባከቡ ዘጋግቶ ሊገቡበት ነው።
ወይም ከሰልም ይሁን ምንም ቀበሌ ሰጥቷል። ጥሩ ነገር ነው መስጠቱ ቀበሌ ማለት ነው። አሁንም ቀበሌ በዚህ አይነት ለሚፈልግ አካል ቢሰጥና ቢንከባከበው ጥሩ ነው፣ ቀበሌ ስለሚያዝዘው ማለት ነው። ስለዚህ አሁንም ሀይ የሚለው ነገር የለም። ይህ ትኩረት ተሰጥቶት ለወጣትም ይሁን ለሚሰራ አካልም ይሁን ማት የሚፈልግ ሰው አለ፣ ይችል አስገጥሞ መስራት የሚችል ማለት ነው። በዋነኝነት አንገብጋቢ ግን መብራት ነው። በቃ መሰረተ ልማት የለውም። Profile ሲቀመጥ ራሱ ፕሮግራሙ ሲነደፍ ስህተት ነው። መጀመሪያ ውሃ መግባት አለበት፣ ከዛ መብራት መቀጠል አለበት። ያሉት መሰረተ ልማት ከተሟላ በኋላ ነው። ይህን በጣም ማአት ወጪ ነው የወጣበት ይሄ ቦታ ይሄ ግንባታ ማለት ነው። ስለዚህ አሁንም ትኩረት ተሰጥቶት ለወጣትም ይሁን ለሚፈልግ ማት ስራ አጥ አለ፣ ማት ቦዘኔ አለ። አሁንም ኃላፊነቱን ወስዶ ተረካቢውም አስረካቢውም ሰብሰብ አድርጎ ውይይት ሰጥቶ አወያይቶ ኃላፊነቱን ሰጥቶ ቢሰራበት ጥሩ ነው ብለን ነው የምናስበው እኛ።
እንደተሰራ ለአዲስ ዓለም ቀበሌ ለኢንተርፕራይዞች ተሰጥቷል። ስም ዝርዝራቸው አለ ወደ ስራ እንዲገቡ። መጀመሪያ ላይ ስራ ገብተው ነበረ፣ ግን የአካባቢው ጉዳይ ለስራ ምቹ ስላልሆነ ጥለውት ወጥተዋል። እዛ ላይ እንዴት እንደተሰራ አመራሮች ናቸው የሚያውቁት። አንድ ኮንቴነር ሲሰራ ከመሰራቱ በፊት ኢንተርፕራይዙ ገብቶ ይለወጣል ወይስ አይለወጥም፣ ለስራ ምቹ ነው አይደለም የሚለው ማጥናት ይጠይቃል። ኢንተርፕራይዙን ወደዚያ ስታስገቢው መቼም ወዲያው እንደገባ ወዲያው ስራ ይጀምራል ማለት ከባድ ነው። በሂደት ግን ይገባል፣ ስራ ይጀምራሉ።
በአጋጣሚ ሆኖ እነዚህ ሼድ ግንባታዎች ሲወሰኑ እኔ በዚህ በአመራር ሂደትም በከተማ አስተዳደሩ አመራር ሂደት ላይ አልነበርኩም። ነገር ግን ከማውቀው መረጃ መስጠት ደግሞ የግድ እንደ ተቋም ይመለከታል ብዬ አስባለሁኝ እንጂ በወቅቱ እኔ ከገባው በኋላ almost በግለሰቦች ደረጃ የተገነባ ካልሆነ በመንግስት ደረጃ የተገነባ ሼድ የለም። ምክንያቱም ከበጀት እጥረት አኳያ በተወሰነ ደረጃ ጊዜ ያው pend ተደርጓል። እንደዛ ነው ያለው። ነገር ግን ካለኝ መረጃ አኳያ ምናልባት ያሉበት specially ወደ አዲስ ዓለም መሄጃ ሰባት መሄጃ አካባቢ አዲስ ዓለም ቀበሌ ላይ ያለው ሼድ በትክክለኛ ቦታ ላይ የተቀመጠ ነው የሚል ግምገማ የለንም እኛም እንደ ተቋም። ነገር ግን በወቅቱ በጀት ተፈቅዶ ስለነበረ የቦታ እጥረት ሲያጋጥም ወደፊት ይለማል በሚል ታሳቢነት የተቀመጠ እንደሆነ በማኔጅመንትም ስራዎች ስንገመግም የምናገኘው ሀሳብ ነው። ከዛ ውጭ ግን ያው የጥቃቅንና አነስተኛ ቦታዎች የሚሰጡት ሊለሙ የለሙ ቦታዎች ብዙ ጊዜ አይገኙም። በግለሰብ ደረጃ ስለሚያዙ ከ97 ጀምሮ የለሙ ቦታዎች አቅራቢያ ያሉ ቦታዎች ሲሰጡም ስለኖሩ አሁን የግድ የከተማ ቦታ መጥበቡ አይቀርም። እንኳን የመስሪያ መሸጫ ለጥቃቅን በጊዜያዊነት የሚሰጥ ቀርቶ የመኖሪያ ቤትም እኮ ወደ ዳር እየወጣ ነው እና ይሄ የከተማ ባህሪ ነው። የመሬት ልማት ማኔጅመንቱ የከተማ ባህሪ የሚያሳየው መሀል ላይ ይሄ downtown active የሆነ area ያው በግለሰቦች በ private ኡ እየተያዘ መንግስት እዛ አካባቢ ላይ እየለቀቀ ነው የሚወጣው እና ለመንግስት ለጥቃቅንና አነስተኛ የሚሆኑት ነገሮች ወደ ዳር ሲወጡ ደግሞ መሰረተ ልማት እየራቁ ነው የሚሄዱት። በዛ ነገር እየተፈጠሩ ይሄዳል። ወደፊትም እንዲህ አይነት ችግሮች ይኖራሉ። ግን ወደ ዳር የሚወጡት ምን ቢሆኑ ጥሩ ነው? ማምረቻ። አሁን እኛ ቀጣይ የምንለየው ቦታ ላይ በአብዛኛው ከተማ ግብርናና ማምረቻ የሚሆኑ ቦታዎች ነው እንጂ መሸጫ የሚሆኑ ቦታዎች አይገኙም። ወደፊትም በጣም እየጠበበ ነው የሚሄደው።
ተመልካቾቻችን እንግዲህ አሁን የምንገኘው በአዲስ ዓለም ቀበሌ ወደ ሰባታሚት መስመር በሚወስደው አካባቢ ነው የተገኘሁት። ነዋሪዎቹ እንደነገሩን እነዚህ ኮንቴነሮች ከተሰሩ ወደ 4 ዓመት አካባቢ የሆናቸው ነው። ነገር ግን ምንም አይነት እንቅስቃሴ አልተጀመረባቸውም። መጀመሪያ አካባቢ ወጣቶቹ ገብተው እንደነበርና የመሰረተ ልማት ባለመሟላቱ ምክንያት ስራውን እንዳቋረጡ ነግረውናል። እኔም እንደተመለከትኩት ያው እናንተም እንደምትመለከቱት መስታወታቸው ወላልቋል፣ በራቸውም ወላልቋል። ምንም ነገር የለውምና በርካታ የስራ እድል ፈላጊ ዜጎች አሉና የስራ እድል ለመፍጠር እነዚህ ኮንቴነሮች ከፍተኛ ሚና አላቸው። ነገር ግን ለስራ እድል ተጠቃሚዎቹ አልዋሉም። ይህንን ተመልክተናል።
አንድ ሼድ ሲገነባ ከመሰጠቱ በፊት መሰረተ ልማት መሟላት አለበት። መሰረተ ልማት ማለት ውሃና መብራት ነው። እንደኛ ግን አስቀድመን ውሃና መብራት አስገብተን አይደለም የምንሰጠው። ለምን ቢባል ካለን የካፒታል በጀት እጥረት የተነሳ የካፒታል በጀት እጥረት አለብን። ስለዚህ ሼዱ ይገነባል።
ለመስራት ፍላጎት ያለው ኢንተርፕራይዝ ሼዱ ከተሰጠው በኋላ አካባቢው ላይ ካለ መብራት ስቦ ይሰራል። የመስራት ፍላጎት የሌለው ግን ላይሰራ ይችላል። በእርግጥ ያ የኢንተርፕራይዙ ችግር አይደለም፣ የኛ ችግር ነው። ይሄን ማሟላት አለብን፣ ምንም ጥያቄ የለው። ማሟላት ነበረብን።
ሸዶች ይዘጋሉ። የሆነ ሰው የሆነ time ላይ መንቀሳቀሻ ካጣ ሲያገኝ ደግሞ የሚመለስበት ሁኔታ አለ። እሱ ነው እንጂ ሸዶች እንዳሉማ ሁሉም ሰው ያውቃል። እዚህ የተዘጉ አሉ፣ አከራይቶ የሚጠፉም አሉ። እሱ ጥሩ አይደለም። እሱን just መንግስት የሚመለከተው ቢቆጣጠር ቆንጆ ነው ስልሽ በስማቸው ወስደው ማከራየት ነውር ነው።
የሚገነባው ነገር ካለ ወይ ግንባታ ነገር ይገንባ። አንደኛ ነገር ደግሞ የብድር እንትን ደግሞ በጣም አሁን ለመበደር ራሱ እንትኑ መስፈርቱ በጣም ብዙ ነው። የቤት ካርታ ምናምን ምናምን ቀለል አድርገሽ እንኳን የተወሰነ 10,000 ምናምንም አውጥተሽ የሆነ ጁሱን ምኑንም እንዳትይ ብር ለማግኘት በጣም ከባድ ነው። አውቅተ ምናምን ተደራጅተሽ ዘመድ ወይ መንግስት ሰራተኛ የሌለው ብዙ አለ። አሁን መስራት አሁን ወረት የሌላቸው አሁን ብዙዎች አሉ። ወረት የሌላቸው ሆኖ የመስራት አቅም ያላቸው አለ። ያው መንግስት ይሄን ቦታ ይሰጣል፣ ግን ቢሆንም ብር ያስፈልጋል። ብር የለም። አሁን ሰው የሚገዛውን ብር የለውም። እንደገና ወረትም ሰው የለውም። ወጣቱ ወረት የለውም።
ህግና እንትን አለው መንግስትም ይሄን ያክል ሸድ ለዚህን ያክል ወጣት ብሎ ስለሚያቅድ ነው እንጂ ሁሉም ወጣት ስራ አጥ ቢያገኝ አሪፍ ነው። ወጣቶች ያንንም ሸድ ቢወስዱ ሁሉ ነገር ካልተመቻቸ ላይሰሩበት ይችላሉ። ግን ትኩረት ማድረግ ያለብን ማለት ነው እነዚህ ሸዶች የተዘጉበት ሁኔታው ምንድን ነው? ገንዘብ ከሆነስ ለምን ብድር ነገር የማይመቻች ስልሽ ትልቅ ከተማ ላይ ነው ያለነው። የክልላችን ዋና ከተማ ናት አይደል? እዚህ ከተማ ላይ እንደዚህ አይነት የኢኮኖሚ መቀስቀስ ከታየ ለሀገሪቱም ጥሩ አይደለም። ስለዚህ መንግስት ቢያንስ ትኩረት መስጠት አለበት። ጥቃቅን እዚህ ጋር ተነስቶ ነው ሰው ወደ አነስተኛ ገቢ፣ ከአነስተኛ ወደ መካከለኛ፣ ከከፍተኛ እዛ ወደ ኢንዱስትሪ የሚገባ እዚህ ነው መነሻው።
ትልቁ ችግር ምን መሰለሽ፣ እንደኛ እኔ ራሴም ካየን በኋላ ወደ ስራ ተመልሰን ስንሄድ ያን ነገር ለማስተላለፍ ለክፍለ ከተማ ደብዳቤ ሲጻፍለት ተዘግተው የነበሩ ሸዶች ላይ ተከፍተው ስራ እየጀመር ነው የሚል ነገር አለ። የክትትል ችግር አለ። በክፍለ ከተሞች ባለሙያዎች አሉ፣ ይከታተላሉ። ያ ሰው እየሰራ ነው እየሰራ አይደለም የሚለውን ይወጣሉ፣ ለ supervision ይወጣሉ፣ ያያሉ። የሚሰራ ካለ ይሰራል፣ የማይሰራ ካለ ደግሞ ለቀጣይ አደረጃጀት ለተፈጠረ ኢንተርፕራይዝ ያስተላልፋል። እንደዚህ ነው የሚሰራ።
ይሄ ግን እየተሰራ ነው። አሁን የምናያቸው ብዙ ሸዶች ተዘግተው ነው የተቀመጡት።
አዎ፣ ተዘግተው ተቀመጡ የምታያቸው ሼዶች አሁን አብዛኛው ጠዋት ሲሰራ ቆይቶ ከሰዓት ላታገኙ ትችያለሽ። ሁለተኛ አሁን ላይ ባለንበት የኑሮ ውድነት ስላለ እቃ በጣም ተወዷል። ስለዚህ ለመስራት ተቸግረዋል እንጂ አሁን እዚህ አካባቢ የምታያቸው ሁሉም የሚሰራ ነው ያለው በብዛት። በእርግጥ የማይሰራም ሊኖር ይችላል እያለም ነው እኛም ወርደን የኛ ልጆች የሚያዩት አለ። ግን ያን በቀጣይ ልናስተካክል እኛ ለክፍለ ከተማ ደብዳቤ ጽፈናል።
ተመልካቾቻችን፣ እንግዲህ ቀደም ሲል የዛሬ የጣና ፈርጥ መሰናዷችን በመረጃ ሰዓታችን በባህር ዳር ሳምንቱን በባህር ዳር ምን ምን ሁነቶች ተከናወኑ የሚለውን ወደ እናንተ አደረስነ። ከመረጃዎቹ ስንመለስ ደግሞ በባህር ዳር ከተማ ዞር ዞር እያልነ የተዘጉ ሸድና ኮንቴነሮችን ምልከታ አካሄድነ። እንግዲህ በከተማዋ ወደ 30 ሺህ ሕዝብ የስራ አጥ ምዝገባ ላይ ተመዝግቦ ይገኛል። በተዘጉ ሼድና ኮንቴነሮች እነኚህ የስራ እድል ፈላጊዎቹ ገብተው ውጤታማ ቢሆኑ የተሻለ ነው የሚል ሀሳብ አለን። በቀጣይ ደግሞ እንግዲህ የተሰጡ ሸድና ኮንቴነሮች 5 ዓመትና ከዛ በላይ የሆናቸው ይዘው የሚገኙ ግለሰቦችም አሉ። ሸዶችና ኮንቴነሮችስ ለተፈለገላቸው ዓላማ ውለዋል ወይ የሚለውንም ወደ እናንተ እናደርሳለን በቀጣይ ማለት ነው። ለዛሬ ያዘጋጀውላችሁ መሰናዶ ይህን ይመስላል። ሰላም።